አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። መስጠት ልንችል ይሆናል፣ ነገር ግን የምንወደውን ነገር መስጠት ደግሞ ሊከብደን ይችላል። በአንድ ወቅት አይሻ ረዲየላሁ አንሃ ሁሌ ሰደቃ በምትሰጥበት time የምትወደውን ነገር፣ በጣም ለሷ ቦታ ያለውንና የተሻለውን ነገር ነው የምትሰጠውና ያውም ስትሰጥ ልብሶችን ሽቶ ጨምራበት ነው የምትሰጠውና ለምን እንደሆነ ተጠየቀች። ለምን እንደሆነ ስትጠየቅ ምን እንዳለች ታውቃላችሁ? እንደው ለአላህ ነው የሚሄደውና አላህ ዘንድ የሚሄድ ነገር ደግሞ በጣም ያማረ መሆን አለበት። እኔ ጋር ከምቀረው በላይ አላህ ዘንድ ያለው በጣም ያማረ መሆን አለበት ብላ ትናገራለች። እና በጣም ነው ሀቂቃ ልቤን የነካኝ። ዛሬስ እኛ የት ነን? መስጠታችንን ብቻ ነው እያየን ያለ ነው ወይስ ለጀሊሉ ለአላህ ሱብሃነሁ ወተዓላ ነው እየሰጠን ያለ ነው? እና እሱ ዘንድ ለሚሄድ ነገር አሳምረን ውብ የሆነውን ነገር፣ የምንወደውንና በጣም የሚሻለውን ነገር የመስጠቱ ጉዳይ እንዴት ነው እያልኩ ዛሬ አብረን የምናየው ስለ ማሳመር ይሆናል። ኢህሳን የምንለው ነገር ማለት ነው። በምንሰራው ነገር ስራ ውስጥ ሁሉ ኢህሳን የምንለው ነገር perfection በጣም ወሳኝ ነውና ኢህሳንን እንግዲህ በአራት እንትን እናያለን። አንደኛ እንዴት ነው ኢህሳን ማለት ራሱ perfection የምንለው ነገር በኢስላም ሲተረጎም እንዴት ነው? ኢህሳን ማለት እንግዲህ አላህን ሱብሃነሁ ወተዓላ እኛ ባናየው ራሱ ልክ just እያየውት እንደሆነ feel እያደረግ ስራን መስራት። ምክንያቱም እኔ ባላየውም እሱ ያየኛል እና at the same time ደግሞ እንደሚያየኝ እርግጠኛ ሆኜ ስራም ስሰራ ምንድነው የሚባለው? ያ ነገር ኢህሳን ወይም ደግሞ perfection ነው የሚባለው ማለት ነው። ኢህሳን እንግዲህ ከምንም በላይ አንደኛ ለምን ያስፈልገናል ብለን ስናይ ምንድነው አላህ ሱብሃነሁ ወተዓላ አዞናል። የታዘዝንበት ነገር ነው ኢህሳን ማሳመር የምንለው ነገር ማለት ነው። አላህ ምን ይላል? ዋህሲኑ ይላል፣ አሳምሩ። የታዘዝንበት ነገር ስለሆነ ኢስላም እንደመሆናችን በእያንዳንዱ ስራችን አላህ ሱብሃነሁ ወተዓላ እንደው የሚያየው appearance ኣችን፣ የምንለብሰውን፣ የምንበላውን፣ የምንጠጣውን ነገር ሳይሆን ቀልባችን ላይና በስራችን ነው ጀጅ የምንደረገው። ስለዚህ ከምንም በላይ የታዘዝንበት ጉዳይ ስለሆነ ኢህሳንን ማሳመርን ግዴታ አድርገን ለራሳችን value ዋችን አድርገን ልንይዘው ይገባል። ሌላ ደግሞ ኢህሳን የሰው ልጅ እንደመሆናችን ያማረ ህይወት፣ ያማረ ነገር እንፈልጋለን እና ሳናሳምር ደግሞ ያማረ ነገር መጠበቅ በጣም ከባድ ነው። አላህ ምን ይላል? ሀል ጀዛኡል ኢህሳን ኢለል ኢህሳን። እናንተ እንደውም የምትሰሩትን ስራ በጣም ያማረ አድርጋችሁ የሰራችሁ እንደሆነ፣ ያሳመራችሁ እንደሆነ አላህም ጀዛውን እንደዛው በዱንያ ላይ የምታገኙት satisfaction ም ያማረ ነው የሚሆነው። ደግሞ አላህ ሱብሃነሁ ወተዓላ ምን ይላል? አላህ ዘንድም እዚህ ጋር ስታሳምሩ ሰዎች ከሰሩት ውጪ ምን አላቸው ይላልና የሰራነው ነገር ያማረ እንደሆነ ውጤቱም ያማረ ነው የሚሆነው። ስለዚህ ከምንም በላይ ኢህሳን የታዘዝንበት ነገር ነው አንደኛ። ሁለተኛ ደግሞ ያማረ ህይወት ስለምንፈልግ እኛ ሳናሳምር ደግሞ ምንም የሚያምር ነገር ሊመጣልን ስለማይችል ማሳመር በእኛ ላይ ግዴታ ነው ማለት ነው። በሶስተኛ ደግሞ አላህ ዘንድ ያማረ ውጤት፣ ያማረ ፊት፣ አላህን በጥሩ ሁኔታ መገናኘት ስለምንፈልግ ምንም ቢሆን ኪታባችንን በቀኝ እጅ መቀበል ስለምንፈልግ ነገር ማሳመር ይጠበቅብናል ማለት ነው። የማሳመርን አስፈላጊነት ይሄን ያክል ካየን ኢህሳንን አስፈላጊነት፣ ኢህሳንስ እንዴት ነው በህይወታችን ውስጥ የህይወታችን part አድርገን ልንይዘው የምንችለው የሚለውን ስንመጣ በአራት መንገድ ነው የምናየው። አንደኛው መንገድ ምንድን ነው? ጃፓኖች Japanese ኢኪጋይ የሚሉት ነገር አለ። ኢኪጋይ ማለት the reason for being ማለት ነው። የመፈጠራችንን ምክንያት ስናውቀው ኢኪጋይ ይባላል እና ያኔ የምንሰራው ነገር ሁሉ ያማረ ነው የሚሆነው። አንደኛ አራት መሰረታዊ ነገሮች አሉት ይሄ ኢኪጋይ የሚባለው። አንደኛው ምንድነው? የምንወደውን ነገር find out ማድረግ። ቁርአንን ተጠቅማችሁት እንደ reference ኣችሁ የምትወዱን ነገር find out ማድረግና ሁለተኛ ላይ ደግሞ ጎበዝ የሆናችሁትን ነገር። መውደድ ብቻ በቂ አይደለም። ያ ነገር quality ካልሆነ፣ በዛ ነገር ጎበዝ ካልሆንኩት ምንም አይጠቅምም እና ስለዚህ ጎበዝ የሆንኩበትን ነገር find out አደርጋለሁ። ከዛ በኋላ ጎበዝ ቢሆንበትስ፣ ቢወዶስ ለሰው የማይጠቅም ከሆነ ረሱል ሰለም ምንድን ነው ያሉት? ከእናንተ በላይ በላጩ ለሰው ጠቃሚ የሆነ ሰው ነው ያሉት። ለማህበረሰቡስ እየወደድኩትና እየሰራሁት ያለው ነገር፣ ጎበዝ የሆንኩበት ነገር፣ ያ passion የሆነው ነገር ለማህበረሰቤስ ምንድን ነው contribute ያደረገ ያለው? ያኔ ትርጉም ይኖረዋል ማለት ነው። At the end success ማለት what you contribute to the society ነው። የሰው ልጅ define የሚደረገው ለ society ው ለኡማው ባደረገው ነገር ነውና እሱን ነገር ስለምታዩ እሱን center አድርጋችሁ ስትኖሩት ይለያል ማለት ነው። በአራተኛ ደረጃ ደግሞ ያንን ነገር ስታደርጉት ምንድነው ውጤታማ ትሆናላችሁ፣ እናንተ አላህም ይከፍልላችኋል ማለት ነው። Paid back ትሆናላችሁ። ስለዚህ የመጀመሪያው ነገር በህይወታችሁ ውስጥ ልታሳምሩት የምትችሉት ያንን ነገር ወዳችሁ ስትሰሩት ነው። ወዳችሁ ሰርታችሁ ውጤታማ ከሆናችሁ ነው ልታሳምሩ የምትችሉት። በዛ ነገር ደስተኛ ስትሆኑ ነው ልታሳምሩ የምትችሉት። ያ ደግሞ የሚሆነው መች ነው? Passion የሆናችሁ your ኢኪጋይ ወይም ደግሞ የተፈጠራችሁበትን አላማ find out አድርጋችሁ አራቱንም መሰረት አሟልታችሁ መኖር ስትጀምሩ ነው። በሁለተኛ ደረጃ ደግሞ focus ስታደርጉ ነው። በአንድ ነገር ላይ ትኩረት ስታደርጉ። አሁን ያለንበት ትውልድ የመረጃ ችግር የለብንም፣ ግን የትኛው ነው የሚጠቅመን? Area ው focus ኣችን የት ነው? ሰዎች አሁን ላይ ሶስት አራት ዲግሪ መያዝን እንደ ብርቅ ነው የሚያዩትና ምንድን ነው ያ ነገር ማለት ለእኔ value ምንድን ነው? Really ማልጠቀምበት ከሆነ ለምንስ energy ይባክናል? ለምንስ ጊዜ ይባክናል? እዚህ ጋር እኮ እዛ ለመማር ሲሄድ፣ ለመስራት ሲሄድ focus ስለማላረግ success የማድረጌ፣ ያንን የምሰራውን ስራ የማሳመሬ እንትን ራሱ በጣም የጠፋ ነው የሚሆነውና just የሆነ ነገር በዱንያ ላይ በጣም successful የሆኑትን ሰዎች አይታችሁ ከሆነ በአንድ ነገር ላይ በጣም ትኩረት ያደርጋሉና በዛ ነገር ላይ ወጥ የሆነ ጎል ይዞ ነው የሚሄዱ። ሌላ ነገር አያካትቱም ህይወታቸው ውስጥ። በጣም ትኩረት ስለሚያደርጉ ሲሰሩም ያሳምራሉ፣ ውጤታቸውም ያማረ ይሆናል፣ successful ይሆናሉ። በቁርአን ውስጥ አይታችሁ ከሆነ ነብያቶች specific የሆነ profession ነው የተሰጣቸው። አሁን ለምሳሌ ነቢዩላህ ዳውድ ብረት ስራ ነው፣ በቃ በዛ ነው የሚታወቁት ማለት ነው። ነቢዩላህ ሱለይማን በመሪነት ነው የሚታወቁት። ነቢዩላህ ዒሳ ዓለይሂ ሰላም በሕክምና ነው የሚታወቁት። Specific የሆነ profession ማለት ነው። በአንዴ ሐኪም እየሆንኩ በሌላ በኩል ነጋዴ እየሆንኩ ማለት ይቻላል፣ ግን አሳምሮ መስራትና success ጥግ መድረስ በጣም ስለሚከብድ focus ማድረግ፣ ትኩረት ማድረግ፣ ኢኪጋይ ከፈለጋችሁ በኋላ፣ የመኖራችሁ reason ከፈለጋችሁ በኋላ እዛ ላይ ትኩረት አድርጋችሁ ከሰራችሁ ማማሩም አይቀርም። በእርግጠኝነትም ደግሞ successful መሆናችሁም ስለማይቀር ለማሳመር ከምንም በላይ ትኩረት ያስፈልጋል። ሌላ ደግሞ ምንድነው የሚያስፈልገው ስራን ለማሳመር? ቀጣይነት፣ consistency የምንለው ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ትንሽም ሆና ቀጣይነት ያላት ነገር ናት ተወዳጁ ነው ያሉት። እኔ አሁን ለምሳሌ ሁሌ የማደርገው specific የሆነ ነገር ብኖር በዛ ነገር ነው የምገለጸው። ያ ነገር የኔ identity ወይም ደግሞ ማንነት ስለሚሆን፣ ለእኔ ለማድረግም habit ስለሚሆን ምንም አይከብደኝም። አላህ ዘንድም ደግሞ በዛ ነገር ነው የምጠራው ማለት ነው። ስለዚህ ከምንም በላይ ለማሳመር consistency ያስፈልገናል። በአንድ ሌሊት ተነስቼ አይሻ መሆን አልችልም። ማለት through time ነው ሁሉም ነገር የሚመጣውና እያንዳንዷ ነገር ላይ የምንፈልጋትን identify አድርገን ካወቀን በኋላ፣ area focus ኣችንን ካወቀን በኋላ በዛ ነገር ላይ ቀጣይነት ሲኖረው perfect እንሆናለን። ምክንያቱም practice makes perfect ይባላል። The more you practice perfect ትሆኑበታላችሁ። ትንሽ እንኳን ብትሆን የማታውቁት እስከሆነ ድረስ አታውቁትም፣ ታበላሹታላችሁ፣ አያምርም ማለት ነው። ስለዚህ perfection ለማምጣት ሶስተኛው በጣም ወሳኙ ጉዳይ consistency የምንለው ነገር ነው፣ practice ማድረግ ነው። አራተኛው point ደግሞ እስከ ጥግ ድረስ መሄድ ያስፈልጋል ስራን ለማሳመር። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ነገ ቅያም ቀን ነው ብትባሉና ከዛም በእጃችሁ የያዛችሁት ነገር ተክል ነገር ብኖር ትከሉት ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እስቲ እናንተ ዛሬ ተስፋ ለመቁረጥ የያዛችሁትን ነገር አሳምራችሁ እንዳትሰሩ ምክንያት የሚሆናችሁ ምንም ነገር አይኖርም ከዚህ አንጻር ማለት ነው። ቅያም ነው ቢባሉ እንኳን ትከሉት። ዛፍ እኮ ጊዜ ይፈልጋል አለማለት እንደማይሆን እየተሰማችሁ ነገ የአላህ እጅ ነው በማለት ዛሬ በእጃችሁ ያለው ላይ focus አድርጉ፣ ሌላውን ነገር አታስቡ፣ በእርግጠኝነት ይሳካላችኋል ይላልና አላህ ሱብሃነሁ ወተዓላ በጣም ከምንም በላይ ከሚያሳምሩ ሰዎች አላህ ያድርገን። የዚህን ተቃራኒ ብናየው ደግሞ አላህ ሱብሃነሁ ወተዓላ ምን ይላል? የሙናፊቆችን ባህሪ በቁርአን ውስጥ ስናገር ሰላት ውስጥ በሚቆሙበት ጊዜ በገፍላ ወይም ደግሞ በቃ ምንም ደስተኛ ሳይሆኑ፣ ሳይወዱት፣ ሳያሳምሩት ነው የሚቆሙት ብሎ ይናገራልና ከኒፋቅ ምልክት ነው። ስራን ራሱ ስንሰራ ተገደን የሰራን እስከ ማስመሰል ድረስ ስናደርግ ማለት ነው። ምክንያቱም የሚወጣው energy፣ የሚወጣው time፣ እንደውም ወደን የምሰራው በጣም በዛ ሁኔታ ላይ በምንሆንበት ጊዜ እንዴት ነው የሚሆነው? Just ስለምንወደው enjoy እያደረግነው ነው የምንሰራው። ተገደን ሲሆን፣ በገፍላ ሲሆን ግን እዛ ቦታ ላይ ምንም ስንኖረውም ደስ አይልም፣ ውጤቱም ያማረ አይሆንም እና ከምንም በላይ በጣም ወሳኝ ነው። በሌላ ዘገባ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? እያንዳንዱ ሰው የተሰጠበት ኃላፊነት ላይ እረኛ ማለት በጣም ይጠየቅበታል። እኔ አሁን ለምሳሌ ሊስትሮ ምጠርግ ከሆነ በዛ ነገር ላይ አሳምሬ መስራት አለብኝ ማለት ነው፣ እጠየቅበታለሁ። ምክንያቱም that is my responsibility። አንድ responsibility ሲሰጠኝ ሙስሊም እንደመሆነ ቤት ማስተካከል ይሁን፣ ምግብ መስራት ይሁን፣ ማጥናት ይሁን፣ እያንዳንዷ ነገር በምሰራበት time ማሳመር በእኔ ላይ ግዴታ ስለሆነ ማሳመር ይጠበቅብኛል። ካልሆነ እጠየቅበታለሁ። ምክንያቱም አላህ ሱብሃነሁ ወተዓላ የሆነ ቦታ ላይ ሲያስቀምጣችሁ ያንን ነገር ትጠየቁበታላችሁ። ሁሉም ነገር መስኡል አለው፣ ጥያቄ አለውና በራሳችሁም በእያንዳንዱም ነገር result ኡ ጥሩ አይሆንም ማለት ነው። ዑመር ረዲየላሁ አንሁ አንድ ጊዜ ምንድን ነው የሚሉ፣ ወደ መስጂድ ይገቡና ሁለት ሰዎች ያገኛሉ። ምን እያደረጋችሁ ነው ብሎ ሲጠይቃቸው እንደው እኛ እኮ ዛሂዶች ነን እና በቃ እዚህ ኢባዳ እያደረገን ለማሳለፍ ነው ሲሏቸው በዱላ ነበር እየመቷቸው ያባረሩት። እስልምና እንደዛ አይደለም። በኢስላም ውስጥ ማለት ነው እቺ ምድር ራሱ ወተአመረኩም ይላል። ለማሳመር ነው የመጣ ነው፣ ውብ ልናደርጋት ነው የመጣ ነው። እንደ ኸሊፋነት ስንላክ አላህ ሱብሓነሁ ወተዓላ እንደው إني جاعلك في الأرض خليفة ሲል ያኔ መላእክቶች ደምን የሚያፈስ corruption የሚያስፋፋ እንዴት ነው የምታስቀምጠው ብሎ ሲሉት መጨረሻ ላይ ምንድነው ያንን ምድርን የሚያለማ የሆነን ትውልድ ለማስቀመጥ ነው የምተካካ የሆነን ብሎ ነው እዛ ላይ የሚያስቀምጠውና አላህ ሱብሓነሁ ወተዓላ የመጣንበትን አላማ ራሱ miss እስከማድረግ ድረስ እንሄዳለን፣ ስራችንን የማናሳምር ከሆነ፣ ኃላፊነትን የማንወጣ ከሆነ። ስለዚህ ሁላችሁንም አደራ የሚለው ነገር ብኖር የትም ቦታ ሁኑ፣ በምንም አይነት ሁኔታ ላይ ሁኑ፣ የምትሰሩትን ስራ ማሳመር ይኖርብናልና በሌላ ፕሮግራም እስከምንገናኝ ድረስ እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልዋን ፕሮዳክሽን።